መንፈስ ቅዱስ አንዱ ምልክት የህይወት ለውጥ፣ የአስተሳሰብ ለውጥ። ለምሳሌ ማህበራዊ ሚዲያ ላይ ገብታችሁ comment ስትጽፉ አንድ ፍጥረታዊ ሰው በማይጽፈው መጠን ስትጽፉ ፍጥረታዊ ሰው እንኳን ይመርጣል፣ ቃል ይመርጣል። ወገቧን ይዛ ገበያ ዳር እንደምትሰዳደብ ሴት ተሰዳድበ ስታበቃ እጄን አነሳው ላመልክ። እንዴ ቢያንስ እኮ ከዚህ ወደዚህ ምናምን እኮ አለ፣ step አለ። በአንዴ እንዴት እኔ እኮ ሁሌ እላለሁ፣ ድነን እኮ ነው ጌታ ቀይሮ ነው ጌታ ድነን ነው ድነን ነው። Social media ላይ ከሚሳደቡ ሰዎች ባንድን እጥፍ እናመጣ ሰዎች አለ።
በዘመዶች በወንድሞች መካከል ወይም ደግሞ ጴንጤ ነው ከሌ የእንትን ሃይማኖት ነው የሚል ልዩነት የለም። ሰው ክቡር ነው። ስለዚህ አንድን ሰው ስናየው ኢየሱስ ለዛ ሰው የከበረ ደም ምን ብሎለታል? ከፍሎለታል። የተከፈለለትን እስከሚያውቅ ነው እንጂ የሚጠብቀው ያ ሰው ግን ዋጋ ምን የተባለለት ነው? የተከፈለለት። ስለዚህ እኛ ኢየሱስ ደም የከፈለለትን ሰው ልንጠላ፣ ልናንቋሽሽ፣ ልንገፋ፣ ልንጠላ፣ ልንሰድብ አይገባም፣ አይቻልምም። ኢየሱስ የዓለም ቤዛ ነው፣ የጴንጤ ቤዛ ነው አይልም መጽሐፍ። እኛ ለተቀበሉት ግን በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው በተባለው ቃል መሰረት ጌታን በመቀበል የልጅነት ስልጣን ስላገኘን እንጂ ልዩነታችን ጌታ ደም የፈሰሰው ለሁሉም ሰው ነው። ለቻይናው፣ ለቡርኪና ፋሶ፣ ለባንግላዴሽ፣ ለአፍጋኒስታን፣ ለጉስታኪስታን እና ለተለያዩ አሜን ነው። ስለዚህ ሰው ምንድን ነው? ክቡር ነው። ማን የሞተለት? ኢየሱስ።
በግንባር መሬት የምንቀይረው ኢየሱስ የለንም። እንደ ይሁዳ። ይሁዳ እኮ በዛ ዘመን ጓደኞቹ መክረውት አንተ ዝም ብለህ እዚህ እንትን ትላለህ፣ ይኸው ሰው ሁሉ ግንባር ግንባር መሬት ይዞ ምን አለበት አንተ ሽጠውና ገዛ እንደ ጓደኞች ነገ ይሄ ሰውዬ ያዋጣል አያዋጣም ምን አገባ ሽጠው አሉት። መሬት እኮ ለመሬት እኮ ግዢ ኢየሱስን በ30 ብር ሸጠው። አይገርም? የተገዛ የተማረከ ጤነኛ ህይወት ከሌለሽ የሆነ ቦታ ላይ ኢየሱስን drop ታደርገዋለህ። አንገቴ ይሰዋል፣ እበጠስልሃለሁ፣ ከአንተ ጋር መቃብሬን ያርግ ያለው ጴጥሮስ እኔ አላውቀውም ይሄን ሰውዬ አለ። ይሁዳ ኢየሱስን ሸጠው፣ ሌሎቹስ ጥለው ሮጡ። የተማረከ ህይወት ሲኖር ሲሰራ አይደለም የምትከተለው፣ ሳይሰራም ትከተለዋል። ሲሰጥ አይደለም የምትከተለው፣ ሳይሰጥም ጌታ ነው። That's why ኢየሱስ እኮ ለመጀመሪያ ጊዜ ትንሣኤውን ያሳየው ለሴቶቹ ወንድ መሰለህ እንዴ? የመጀመሪያ ትንሣኤ ያዩት ሴቶች ናቸው። ማርያም በማለዳ ሄደው እነዛ ሁሉ ቁጭ ብለው እየተከዙ ምን ቀን ነው እሱን የተከተልነው እያሉ ግማሽ ወደ አገር ቤት እየተመለሰ፣ ሴቶቹ ግን ሽቷቸውን ይዘው ለሞተ ኢየሱስ። ስትማረክ እንደዚህ ነው የምትሆነው። ፍቅር ሲማርክህ፣ የክርስቶስ ውበት ሲማርክህ፣ ጌትነቱ ሲማርክህ፣ ማንነቱ ሲማርክህ፣ አድኖ አይደለም የምትከተለው፣ አብልቶ አይደለም የምትከተለው፣ ሰጥቶ አይደለም የምትከተለው፣ ፈውሶ አይደለም የምትከተለው፣ ምንም ባያደርግ ኢየሱስ ጌታ ነው ትላለህ።
እግዚአብሔር እንዴት ነው የሚገኘው? በመገለጥ። በቃ በስብከት ሞኝነት ለሚያምኑ ሁሉ ይሄ ወንጌል ለማዳን ነው። አሜን። ስለዚህ እግዚአብሔር መኖሩና አለመኖሩ ፍጥረት ብቻ ይነግረኛል። እኔ እንዲህ አይቼ ይገባኛል። በቃ አለ። ድሮ ስንማር centripetal ና centrifugal የሚባል አለ አሉ። ምን እንደሆነ ታውቃላችሁ? መሬት ፀሐይን የምትስብበትና ፀሐይ መሬትን የምትስብበት ስበት ነው። የምትስበው ፀሐይ ብቻ ብትሆን ኖሮ እኛ እየበረርን ሄደን ፀሐይ ዋና ከተማ ውስጥ ነው ቁጭ ምንለው። በቃ ወይም ደግሞ የምትስበው መሬት ብቻ ብትሆን ኖሮ ፀሐይዋ እየበረረች መታ እኛ ላይ ነው ቁጭ የምትለው። ሃምበርገር ነው የምንሆነው። ምንም ሰው አይገኝም። ግን አይገርምም? የሁለቱንም ስበት balance አደረገው። ከዛ በአመት አንዴ እኮ የምንዞረው ፀሐይና መሬት እምቡሼ ገላ እኮ ተጫውተው እምቡሼ ተጫውተው። ይሄንን ብቻ ያየ ሰው፣ ይሄን ብቻ የተማረ ሰው እግዚአብሔር በዙፋኑ ላይ አለ። እስኪ ጩሁና እግዚአብሔር አለ በሉ አንዴ። አዎ፣ ቀን ለቀን ይናገራል። ሌሊት ድምፅ አለው። ፀሐይ ይናገራል፣ ኮከብ ይናገራል። ምን ይላል? ያንተ አምላክ እግዚአብሔር አለ ይላል። እግዚአብሔር አለ። ስለዚህ ክርስትና ከጥርጣሬ አይጀመርም። ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም ብለን አንጀምርም። እግዚአብሔር አምላኬ አለ ብዬ ነው የምጀምረው።
የፈለጋችሁትን ነገር ስላላገኛችሁ፣ ያሰባችሁ ስላልተሳካ፣ ኑሯችሁ ስላልተለወጠ፣ ሰው ስለራቃችሁ ሳይሆን ማልቀስ ያለባችሁ ከእግዚአብሔር ክብር፣ ከእግዚአብሔር ግርማ፣ ከእግዚአብሔር ሕልውና በሕይወታችሁ ስትርቁ ነው ማልቀስ ያለባችሁ።
ሊያስለቅሰን የሚገባ ጉዳይ በሰማይ እግዚአብሔር በማደሪያው ያለ ያ ክብር በመካከላችን ሳይሆን ሲቀር ነው ማልቀስ ያለብን። መገኘትህን ህልውናህን ፈልጌ፣ presence ን ፈልጌ የሚያስለቅሰኝ እሱ ነው። የሚያስቆጨኝ እሱ ነው። የሚያስጮኸኝ እሱ ነው። ምንድነው የሚያስጮኸሽ ሲባል፣ ምንድነው የሚያስጮኸሽ ሲባል የምመልሰው መልሴ አለቀስኩ አለ ዮሐንስ።
ደመናን አይቼ ይዘንባል አልልም፣ ጎተራዬ ሞልቷል ብዬ አልደገፍም። መታመኛዬ ቸሩ ጌታዬ ነገን አልፈራም ምን ይሆን ብዬ፣ ምን ይሆን ብዬ።
ኢየሱስን የምትሸመድዱት ፊዚክስ teacher አይደለም፣ ባዮሎጂ አስተማሪያችሁ አይደለም። Okay, I know ገባኝ የሚባል አይደለም። አይገባህም። የማይገባህን ነገር ትቀበላለህ፣ ትቀበላለህ። ሁሉ ገብቶን ጌታን አንከተለው። እንደዚህ ብላችሁ የመጣችሁ ሰዎች አላችሁ። እኔ አልገባኝም፣ ህይወቴ ምንም አልገባኝም፣ ይሄን ስል ይሄ፣ ይሄን ስል ይሄ፣ ይሄን አለፍኩ ስል ይሄ፣ ምንም አልገባኝም። መልእክት አለኝ ላንቺ። ወደፊትም አይገባሽም። ከገባህማ ምን እግዚአብሔር ነው። አሁን የማይገባህን በህይወት መስራት አለብኝ። ለምን? በቃ በኋላ እንድትረዳው የምሰራው ነገር እንዲገባ። በህይወታችሁ የማይገባ ነገር ውስጥ እያለፋችሁ ያላችሁ ሰዎች አላችሁ። ምንም አልገባችሁ። ያያችሁት ህልም ሌላ፣ የምትኖሩት ሌላ። እንደ ዮሴፍ ያያችሁት ህልም ነዶ ሲሰግድ ያያችሁት እሱ reality ው ጥፊ፣ መሸጥ፣ መጣል፣ መከሰስ፣ መታሰር። ይሄ ይገባል አይገባም? ያላያችሁትን ኑሮ እየኖራችሁ ያላችሁ ሰዎች ለእናንተ ነው ይሄ መልእክት። እዚህም እዛም ያላችሁ ያላያችሁትን ኑሮ እየኖራችሁ ግራ የገባችሁ confused የሆናችሁ እግዚአብሔር የለም ማለት ነው የምትሉ ሰዎች አለው፣ peace ነው እያላችሁ ሰላም ነው። ምንድን ነው እየሰራ ያለው? አሁን አይገባህም እና በኋላ ታስተውለዋለህ። ምን እንደሰራው አሁን በኋላ ነው የሚገባ፣ መጨረሻ ላይ ነው የሚገባ። እንደ ዮሴፍ እናንተ ለክፉ አደረጋችሁት፣ እግዚአብሔር ግን ለበጎ ቀየረው ትላለህ። ወንድሞች ማዳበሪያ ይዘው ግብጽ ሲመጡ ህልሙ እዛ ጋር ሲፈጸም እንደ puzzle ተገጣጥሞ ነው የሚያልቀው። Brother፣ እግዚአብሔር የሚሰራው ነገር አይገባህም፣ እንዲገባህ አትጠብቅ፣ እንዳትደክም። ነብይ እንትና ያብራራልኛል፣ የሚያብራራ የለም። የእግዚአብሔርን ሰዓት በእጁ የያዘ አንድም አገልጋይ መሬት ላይ የለም፣ እኔም ጨምሮ። የእግዚአብሔርን schedule ማንም እጅ ላይ የለም፣ ራሱ እጅ ላይ ነው ያለው። የፈለገውን ይሰራል፣ ማንም አይገባውም። እሱ የገባውን ሰርቶ ይጨርሳል። ግን በህይወታችሁ ክብር ከፈለጋችሁ የማይገባችሁን እንዲሰራ ፍቀዱ። የማይገባችሁ ነገር በህይወታችሁ በተሰራ መጠን ልክ ክብራችሁ እንደዛው። የሰማኝ አሜን ይበል። Serious ነው። እድል የለህም። ምኑ ያልገባህን ካልሰራው በንተ እስቲ ያልገባኝ ይሰራብኝ በሉ። ሁሉ እንዲገባህ አትፈልግ። የጴንጤ ችግር ይሄ ቁጭ ብሎ አልገባኝም፣ አስረዳኝ፣ ይግባኛ ተይ እንጂ አምላክ ቀይሪ። የሚገባህን ከፈለክ ህንድ ሂድ። የሚገቡ ቆንጆ ቆንጆ ጥጃ dragon ምናምን አለልህ፣ ይገባሃል። በቃ ምንም ከጫፍ እስከ ጫፍ ታውቀዋለህ።
ሴጣን ሲፈትንህ ዝም ብሎ ከሰማይ ወርዶ ሳይሆን የተጣመመ እውነት አምጥቶ ነው የሚፈትንህ። ስለዚህ ይፈትንሃል በውሸት። ከዛ ሲቀጥል ይሄ ውሸቱ እንዲሳካ ያታልልሃል፣ ያታልልሃል። ስለዚህ ሲያታልልህ መጀመሪያ በኃጢአት የሚገኘውን ደስታና ትርፍ ይነግርሃል። ሲቀጥል ይሄ ኃጢአት መናኛ ነው፣ ይሄ መናኛ ተራ የሆነ ዓለማዊነት ነው ይልሃል። ቅድም እንዳልኳችሁ ማለት ነው። የኃጢአት ትንሽና ትልቅ ስለሌለው አንተ ምን አደረክ? አማህ እንጂ። አንተ ቡና ላይ ተቀምጠህ ጠቅ ጠቅ አረከው እንጂ ምን አደረከው? ምን አደረከው? ማህበራዊ ሚዲያ ላይ አንተ እውነትን የተናገርከው እንጂ ምን አደረከው? እንዴ ዝሙት የሚያደርግ አለ አይደለም ወይ? ነፍስ የሚገድል ዘራፊ አለ አይደለም ወይ? አጭበርባሪ ውሸታም አለ አይደለም ወይ? ብሎ በደንብ ነው አንተ ያለህበትን ነገር የሚያኮስ። መጽሐፍ ቅዱስ ያፈነገጠ ነገር ብታደርግ ውጤቱ ይሄ ይሆናል አይደለም የሚል ሰይጣን። ሰይጣን የሚለው ይሄን ጉዳይ በማድረግህ ይሄን ያህል ታተርፋለህ፣ ይሄን ያህል ትደሰታለህ የሚል የደስታውንና የትርፉን ብዛትና ጥልቀት ከፍታ ነው የሚያወራው። Busy የሚሆነው የኃጢአትን ደስታና ትርፍ በማውራትና በማሳየት በማስተዋወቅ ላይ ስለሆነ፣ በሁለተኛ ደረጃ ይሄ መናኛ ኃጢአት ነው።
ወይም ዓለማዊነት ነው ብሎ ያታልላል። ይሄ አሁን የምታደርገው ጉዳይ እኮ እምብዛም እዚህ ገባ የማይባል ተራ ነገር ነው። አንተ ቦጨቅ መንጨቅ አረክ እንጂ ምን አረክ? ከዚህ የባሰ ክፋት የሚያደርጉ፣ ማጅራት የሚመቱ፣ ሰው የሚገሉ ስንት በኃጢአት ተጨማልቀው የሚኖሩ አሉ መሰለ። ይሄ አሁን አንተ የምትሆነው ነገር እኮ በጣም ተራ እኮ ነው። መናኛ እኮ ኃጢአት ነው። ከኃጢአቶች መካከል በጣም ትንሹ ኃጢአት ይሄ ነው ይላል ሲያታልል። አንተ ምን አረክ? ቃምክ እንጂ ምን አረክ? ሁለት ነው የጠጣኸው። ሰዎች አልሰደብክ፣ አልገላመጥክ፣ ማንንም አልነካም እኮ ተነስተህ ወደ ቤት ገባ። በቃ አለቅ። ምን አረክ አንተ? ይሄ እኮ ካሉ ኃጢአቶች መካከል እንደ ኃጢአትም እንደው የማይቆጠር በጣም መናኛ ኃጢአት ነው፣ ተራ ኃጢአት ነው፣ ትንሽ ኃጢአት ነው ብሎ ያወራል። ትንሽ ዓለማዊነት ነው ይላል። ወይን መጠጣት ምን ክፋት አለው? ሰው ቁንዱፍቱ ካቲካላ እየጠጣ አንተ ኡዞ እየጠጣ እያየ አንተ ወይን ጠጣ አልጠጣ ምን ችግር አለ ይላል። አቤት ወይን ያስተፈስከ ይላል። ለሆድ ሕመም የወይን ጠጅ ስጡት ይላል። ድሃ ድህነቱን ይረሳል። ስንት መርሳት ያለብን ነገር አለ። ይሄንን ነገር ይላል። ኃጢአትን መናኛ በማድረግና ዓለማዊነቱም ራሱ ተራ እንደሆነ ዝቅ አድርጎ ያስቀምጣል።